ስለዚህ ለሁላችሁም ደግሜ ደጋግሜ የምናገረው የኢትዮጵያ ቡና ስፖርት ክለብ አዳማ የሚባል ነገር አያውቅም በዚህ ጨዋታ።
በኢትዮጵያ ፕሪምየር ሊግ 27ኛ ሳምንት ተጠባቂ የነበረው የኢትዮጵያ ቡናና የመቀለ ሰባ እንደርታ መርሃ ግብር ከጨዋታው መጀመር አስቀድሞ በጸጥታ ስጋት ምክንያት ጨዋታው እንደማይከናወን በኢትዮጵያ እግር ኳስ ፌዴሬሽን አማካኝነት ይፋ ተደረገም። ዛሬ ረፋድ ላይ ደግሞ የሁለቱ ቡድኖች ጨዋታ ነገ በ9 ሰዓት አዳማ አበበ ቢቂላ ስታዲየም ላይ እንዲካሄድ የሊግ ኮሚቴው መወሰኑን ተከትሎ የኢትዮጵያ ቡና ስፖርት ክለብ አስቸኳይ ጋዜጣዊ መግለጫ በዋቢ ሸበሌ ሆቴል ጠርቶ ውሳኔውን እንደማይቀበል አስታውቋል። የኢትዮጵያ ቡና ስፖርት ክለብ ፕሬዚደንት መቶ አለቃ ፍቃደ ማሞ።
እኛ በማናውቀው እና ባልተረዳነው ሁኔታ ውድድሩ እንዳይደረግ ተደርጓል። ከዛም ቀጥሎ ትላንትና ማታ ተሰብስበው ቡና እና መቀሌ ሰባ እንደርታ ጨዋታቸውን አዳማ ስታዲየም በዝግ ሜዳ እንዲያደርጉ ተወስኗል ተብሎ ተገልጾልናል። ከዛ ቀጥሎ ጨዋታው አይካሄድም የሚል ውሳኔ ማን እንደወሰነ እኛ አናቅም። የትላንትናውን ዕለት ጨዋታ እንዳይካሄድ የወሰነው ማን ነው? አናቅም። እንደ ክለብ ተጠርተን እንደዚህ እንደዚህ አይነት ሁኔታዎች አሉ፣ ባንጫወት ይሻላል ተብሎ ውይይት እንኳን አላደረግንም። ከዚህ አንጻር መልሳችንን ሰጥተናል። የሰጠነው መልስ ውስጥ ይሄ ውሳኔ ብዙ ነገሮችን አያሟላም፣ ውሳኔውን አንቀበልም ብለናል።
በትግራይ ስታዲየም በተደረገው የሁለቱ ክለቦች የመጀመሪያ ዙር ጨዋታ ላይ የተፈጠሩ ችግሮችን ታሳቢ በማድረግ ከጨዋታው በፊት ለፌዴሬሽኑ የመፍትሄ ሀሳብ አቅርቦ እንደነበር የክለቡ የደጋፊ ማህበር ምክትል ፕሬዚደንት አቶ ሰለሞን ታምራት ተናግረዋል።
መቀሌ እኛ በሄድንበት ወቅት ለሕዝቡ የተነገረው ነገር በጣም የተሳሳተ ነበረ። ምናልባትም የክቡር ጠቅላይ ሚኒስትራችንን ፎቶግራፍ የገነጠል ነው አውቀንና ገነጠለ በሚል ሳይሆን ለሕዝቡ የተሰጠው መረጃ ተቃጠለ በሚል ነው። ይሄ ነው ትልቁ ስሜት የሚነካ የነበረው። ኢትዮጵያ ቡና መቀሌ ላይ በሚጫወትበት ጊዜ በምናየው የድህረ ገጽ የተለያዩ ድህረ ገጾች ላይ በሚለቀቀው ነገር አስጊ ነገር አለ። የሚመጡት የመቀሌ ደጋፊዎች ወንድሞቻችን ናቸው። እዚህ መጥተው ሊፈጠር የሚችል ነገር ቢኖር እንኳን ወደማያስፈልግ አቅጣጫ መምራት የለብንም እና የሚወራወሩት ነገር ከባድ ስለሆነ የመቀሌ ደጋፊ አዲስ አበባ መምጣት ሀገራቸው ነው። ነገር ግን ይሄ የተፈጠረውን ነገር እንዳናባብሰው ለዛ ጨዋታ ብቻ የመቀሌ ደጋፊ አዲስ አበባ ስቴዲየም ባይገኝ ብለን እኛ የተለያዩ ሚዲያዎች ላይ ገብተን ተናግረናል። ይሄን ነገር ያልነው ጸጥታው ስላሳሰበን እንደ ደጋፊ ማህበርም እንደ ክለብም ተጠያቂነቱ ወደኛ ይመጣል ብለን ስላሰብን መሆን ያለበት ጉዳይ ጥሩ የሆነውና የነበረውን ግንኙነት ማስቀጠል እንድንችል ስቴዲየም ውስጥ የመቀሌ ደጋፊ ባይገኝና ነገሩን በዚህ መንገድ ብናልፈው ለሰላም ካለን ስጋት ነው።
በተደጋጋሚ በክለባችን ላይ የደረሰውን በደል መሰረት በማድረግ የኢትዮጵያ እግር ኳስ ፌዴሬሽን ፍትህ እንዲሰጠን ብንጠይቅም ምላሽ አላገኘንም ያሉት መቶ አለቃ ፍቃደ ጉዳዩን ወደ ዓለም አቀፉ የስፖርት ግልግል ፍርድ ቤት ካስ እንደሚወስዱት ገልጸዋል።
ሜዳ ውስጥ ፖለቲካን ማንጸባረቅ አይቻልም። የፖለቲካ ፍላጎት ሌላ ጉዳይ ነው፣ ኳስ ሌላ ጉዳይ ነው። ያልናቸው 3 ጊዜ ጽፈናል። ከአሁን በኋላ እናንተም ምንም ነገር አላረጋችሁም። የሚቀጥለው እርምጃችን ወደ ካስ ነው ብለናል። ስለዚህ በዚህ ሳምንት ደግሞ ወደ ካስ ደብዳቤያችን እናስገባለን። ለምን የ football ኡ principle ወይንም ፍትህ መተዳደሪያ ደንቡ እነኚህን ሁኔታዎች እንዲከሰቱ ሲከሰቱ ያርማል፣ እንዳይከሰቱ ደግሞ ይከለክላል።
በጋዜጣዊ መግለጫው ከጋዜጠኞች የተለያዩ ጥያቄ የቀረበላቸው የቦርዱ ሰብሳቢ የኢትዮጵያ እግር ኳስ ፌዴሬሽን እየተገበረው በሚገኘው የሊግ format ላይ እንደማይስማሙም ገልጸዋል።
አሁን ያለው format እኛ አንስማማበትም።
የማንስማማበት ብዙ ምክንያቶች አሉ። ሲጀመር ግን format ኡን አምጥተው approve አድርገው ስራ ላይ እንዲውል ያደረጉት ሳይጠና፣ ሜዳዎች ምን እንደሚመስሉ ሳይታይ ይህን ውሳኔ ተግባራዊ ያደረገው መንግስት ነው።